ደቡብ አፍሪካ ከትንባሆ ተክል በተዘጋጀ ነዳጅ የአውሮፕላን በረራ አካሄደች። ደቡብ አፍሪካውያን የአየር ትራንስፖርት ዘርፉን ለማዘመንና የተሻለ ለማድረግ ያግዛል ያሉትን መንገድ ጀምረዋል። የአገሪቱ የአየር ትራንስፖርት ግሩፕም ከተለመደው ወጣ ባለ ሁኔታ ነዳጅን በመጠቀም የመጀመሪያ በረራውን አድርጓል። የአውሮፕላን ነዳጁ ከትንባሆ ተክል ተጨምቆ የተዘጋጀ ሲሆን አነስተኛ አበባ ያላቸውን አረንጓዴ ቅጠሎችም ይጨመርበታል። የሁለቱን ውህድ በመጭመቅ ለአውሮፕላኑ የሚያስፈልገውን ነዳጅ በማዘጋጀት አገልግሎት ላይ አውለውታል። በ biofuel አማካኝነት በረራውን ያደረገው አውሮፕላንም ሙከራውን በተሳካ ሁኔታ አጠናቋል። ይህን መሰሉ እንቅስቃሴም የአገሪቱ ብሔራዊ የእድገት ፕላን ለማገዝና ለዘርፉ አዲስ ነገርንም ያስተዋውቃልም ነው የተባለው። አዲሱ የነዳጅ አጠቃቀምም በ2035 ዘርፉ ወደ ከባቢ አየር የሚለቀውን በካይ ጋዝ የልቀት መጠን ለመቀነስም ጉልህ ሚና ይጫወታል ተብሏል። ይህም በአየር ትራንስፖርት ዘርፍ ከባቢ አየር ላይ የሚደርሰውን በካይ ጋዝ እስከ 9% ለመቀነስ ታሳቢ ያደረገ እንደሆነም ተገልጿል። ከዚህ ባለፈም በዘርፉ የሚፈጠረው ሰንሰለት የሚደርሱ አካባቢያዊና ማህበራዊ ቀውሶችን የማስወገድና የመቀነስ ዓላማ አለው። ለበረራው የተመረጠው ቦይንግ 737-800 አውሮፕላን ሲሆን በረራውንም ከጆሃንስበርግ ኬፕታውን አድርጓል። የተለያዩ አገራት በዘርፉ የሚደርሰውን የከባቢ አየር ብክለት ለመቀነስ ከአትክልት የሚዘጋጅ የአውሮፕላን ነዳጅን ተግባራዊ ማድረግ የሚቻልበትን አግባብ እያመቻቹ ስለመሆኑ ይነገራል። የዘገባው ምንጭ buyingbusinesstravel.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።